እንደምን ላላችሁ ሁላችሁም የእግዚአብሔር ቤተሰቦች፣ ዛሬ ክፍል ሁለቱን እንጀምራለን ማለት ነው። በዩቲዩብ ላይ ያላችሁ ሰዎች በዩቲዩብ ላይ ስለሚተላለፍ መከታተል ትችላላችሁ። ትምህርታችን በጣም የሚያተኩረው ነገረ ክርስቶስ ላይ ነው። ከመነሻው ጀምረን ነው የምንማማረው። ነገረ ክርስቶስ ላይ ያለው የቤተክርስቲያናችን መሬት ላይ ያለው አማናዊው ትምህርቱ ምን እንደሚመስል በጥልቀት ሊቀ ሊቃውንት ስምዐኮነ መልአክ ያስተምሩናል ማለት ነው። ከዛ ነገረ ክርስቶስን ትምህርቱን ብቻ ሳይሆን በነገረ ክርስቶስ ላይ ደግሞ የተነሱ የተለያዩ ምንፍቅናዎች አሉ። የአርዮስ ክደት አለ፣ የነ ንስጥሮስ ሁለት አካል ሁለት ባህሪ አለ፣ የነ አውጣኪ አለ፣ መለኮት ስጋን ዋጠው መጥጠው የሚል እንደዚህ አይነት ነገሮች አሉ እና እንደዚህ አይነት የክደት ትምህርቶች ጭምር ምንጫቸውና ስህተታቸውን ከና ደግሞ እውነተኛ አማናዊ ትምህርታቸውን እንመለከታለን ማለት ነው። ስለዚህ ነገረ ክርስቶስ በጣም ጥልቅ የሆነ ትምህርት ነው። እግዚአብሔር ከፈቀደና በእነዚህ ትምህርቶች ላይ እግዚአብሔር ከፈቀደ ሊቀ ሊቃውንት ስምዐኮነ ሐሙስ ሐሙስ ቀን በዚህ ሰዓት እየተገኙ ነገረ ክርስቶስን በጥልቀት ያስተምሩናል ማለት ነው። እግዚአብሔር በመካከላችን ተገኝቶ እንዲያስተምረ መልካም ፈቃድ ይሁንልን። ከእኛ ደግሞ የሚጠበቀው ነገር ምንድን ነው ከተባለ በተቻለ መጠን comment የሚጠፋው ሀሳባችን እንዳይረበሽ፣ ያው አንዳንድ ጊዜ ደግሞ ሌላ ቤተ እምነት ሰዎች መጥተው አላግባብ የሆነ ነገር comment ስለሚያደርጉ በዛ ሰዓት ልባችሁ የተሰረቀ ለእነሱ revenge ስትመልሱ ምናምን ሀሳባችሁ እንዳይሰረቅ ሰብሰብ ብላችሁ እንድትማሩ ነው። እሺ፣ tap tap ብታደርጉ ጥሩ ነው። ወንድማችን አላ ፖለቲክስ እያለኝ ነው መሰለኝ። Tap tap ና copy link አድርጉ፣ ኔትወርክ በኋላ እንዳያስቸግረን እያለ ነው። ትስማማላችሁ? Tap tap ማድረግና copy link አርጉ፣ share አርጉ። በኋላ ስንማማር እንትን እንዳይለን እንዳያስቸግረን እየተቆራረጠ የሚል ነው የወንድማችን አለ ፖለቲክስ። ስለዚህ copy link እስቲ አርጉ ትንሽ ኔትወርኩ እንዳይቆራረጥ ነው። መሰረታዊ ጉዳይ ያ ነው። Gift አይደለም፣ አይዟችሁ። Copy link ማለት ምንም ነገር አይጠይቅም። Copy link፣ copy link ማድረግ ነው በቃ አለቀ። Share ማድረግ ነው፣ tap tap ማድረግ ነው በቃ ምንም ነገር የለውም እና ቀላል ነገር ስለሆነ ሁላችሁም ኔትወርኩ እንዳይቆራረጥ እዚህ ያላችሁ 300 ምናምን ሰው tap tap ካረገ፣ copy link ካረገ፣ share ካረገ በኋላ ኔትወርካችን እንዳይቆራረጥ ያግዘናል። ስለዚህ በዚህ መንገድ ኔትወርካችንን በጥሩ ሁኔታ ካረግነው መልካም ነው። ማስታወሻ ደብተራችሁን አዘጋጁ። በተለይ ዛሬ ትላንት ባለፈው መግቢያውን ስለጀመርን ቢያንስ በትንሹ ዛሬ ወደ ዋናው ሀሳብ ስለሚገባ ማስታወሻ ደብተር በደንብ አድርጋችሁ ይዛችሁ ብትማማሩ መልካም ይመስለኛል። ይሄ ለሁላችሁም ይጠቅማል። አደራችሁ ካለፈ በኋላ የመጮሁ ምናምኑ ስለማይጠቅመን ነገር በአይን ይገባል አይደለም። ለዛ ካሁኑ ማስታወሻ ይዛችሁ ብትማማሩ እጅግ በጣም መልካም። እሺ ሌጀንድ ሜሎስ አንዴ ግባና አንተ መዝሙር ታቀርብልናለህ። ሌጀንድ ሜሎስ ጎበዝ፣ የቅዳሴ ዘደብረ አባይ ጎበዝ ባለ ዜማ ነውና እስቲ እንስማ ወንድማችንን። መምህራችን፣ መምህር ልበልህ መቼስ የቅዳሴ ዘደብረ አባይ የሚያዜም ሰው አንተ አይባል አይደለም። እንዴት አሉ?
ጤና ይስጥልኝ የኔታ። ኧረ እኔ እንኳን አንተ ነው የምባለው። በጣም ሕፃን ልጅ ነኝ የኔታ፣ ይቅር በሉኝ።
Physically ማ እንደዛ ነው። Physically ማ እኮ እንደዛ ነው። እስቲ አንድ ዜማ በልልን እስቲ።
እሺ የኔታዬ ምን ልበል?
ከሰዓታት ወይ ደግሞ ከእንትን ላይ ከቅዳሴ ላይ ምን አለ እስቲ ጎሳ ልቤ እንትለዋለህ ቅዳሴ ማርያም። ከዛ ደግሞ ከሰዓታት ደግሞ ኩሎሙ ዘዘውትር።
Okay እሺ፣ ከኩሎሙ ልጀምር ከጎሳ?
ጀምር፣ ችግር የለም።
ኩሎ ሰራዊተ መላእክት መንፈሳውያን እለ ስዑላን በነደ እሳት ወክሉላን በነበልባለ ኃይል ኪሩቤል ይሴብሑ ወሱራፌል ይቄድሱ ወሊቃናት ይሴብሑ ወማኅበረ መላእክት ለስብሐቲሁ ይትቀነዩ ወይብሉ ኩሎሙ ኀቢሮሙ በአሐዱ ቃለ አውስኦ እንዘ ይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ልጨምር ይበቃል።
ጎሳ ልባዬ የሚለውን ድገምልና።
እሺ እኔ ታየ። በእዝል ልበል በግዕዝ?
በእዝል ቢሆን ደስ ይለኛል። የእዝሉን በጣም እንወደዋል።
ጎስአ ልብየ ቃለ ሠናይ ጎስአ ልብየ ቃለ ሠናየ ጎስአ ልብየ ቃለ ሠናየ ወአነ አየድዕ ቅዳሴሃ ለማርያም አኮ በአብዝኆ አላ በአውኅዶ ወአነ ውዳሴሃ ለድንግል አኮ በአንሆ በቃለ ዝንጋኤ አላ በአጽሮ ወአነ የድእ ዕበያቲሃ ለድንግል። ልጨምር የኔታዬ?
አይ በቃ እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ጎሳ ልቤ የሚለውን የእመቤታችንን የሰማ ነው። እግዚአብሔር ይስጥልን ወንድማችን። ሌጀንድ ሜሎስ የሚለውን follow ያደረጋችሁ ሰዎች follow አድርጉት። በጣም ጎበዝ ልጅ ነገር ነው፣ እንደ እድሜ ማለት ነው። በጣም ልጅ ግር የሆነ ወንድማችን ነው። መምህር በጣም ጎበዝ፣ ዘደብረ አባይ ቅዳሴ አሁን በጣም እየጠፋ ያለውን እርሱ ግን በደንብ አድርጎ ሰዓታቱንም የቅዳሴውን ዜማ የሚያሰማን ነው እና እግዚአብሔር ያክብርልን። አሁን ቀጥታ የምንሄደው ወደ ሊቀ ሊቃውንት ስምዐ ኮነ የነገረ ክርስቶስ ትምህርታችን እንሄዳለን። የኔታ ይሰማዎታል?
ይሰማኛል። እኔ ይታያለሁ አለሁ።
አዎ፣ ቪዲዮ አላበሩም፣ save አላሉትም። አዎ፣ አሁን ይታያሉ። ደህና ኖት የኔታ?
እንደምናችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን አለን በቸርነቱ። ደህና ኖት?
መልካም፣ እግዚአብሔር ይመስገን አለሁ።
እግዚአብሔር ይመስገን። እሺ እንቀጥል የኔታ።
ጥሩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን አላችሁ የምትሰሙኝ በጠቅላላው? አምላካችን ልዑል እግዚአብሔር በሰማይ መላእክትን በምድር ቅዱሳንን በምስጋና በአገልግሎት ያጸና፣ እኛንም በምሕረቱ በቸርነቱ ጠብቆ እስከዚህ ሰዓት ድረስ ስላቆየን፣ አሁንም ስሙን ለመጥራት ስላበቃን ስላነቃን ስሙ ለዘላለም የተመሰገነ ይሁን። እንግዲህ በተገኛችሁበት ሚዲያውን ባገኛችሁበት ወይም ስራ ቦታ ላይ ልትሆኑ ትችላላችሁ። አለበለዚያ
የተከፈተ ድምፅ አለ እንዴ የኔታ?
እ?
የተከፈተ ድምፅ አለ? ሌላ ድምፅ የሆነ ድምፅ አለ የሚገባ፣ ሌላ የተከፈተ ድምፅ የለም አይደል?
የተከፈተ ድምፅ ሌላ የለም።
Okay፣ የሆነ ድምፅ
ምናልባት
የሆነ ድምፅ ነገር ያስተጋባል። ለዛ ነው። እሺ፣ እሺ።
አሁንም አለ።
በቃ አሁን ቆንጆ ነው፣ ቆንጆ ነው። አሁን ቆንጆ ነው።
ምንም የተከፈተ የለም። አጠገቤ ጠባቂ መላኬ ካልኖረ በስተቀር በሩቅ ነው። ሌላ አንድ ሰው አለ ቤት ውስጥ፣ እሱ ስልክ እያወራ ነው። በእርግጥ ግን አይሰማም ይመስለኛል። የስልክ የሚያወራ ሰው ድምፅ ነው።
ነው፣ እንደዛ ነው። አዎ እንደዛ ስለሆነ እሺ፣ እሺ።
ያው እየቀነሰ ይመጣል።
እሺ።
ይህን ያክል ይሰማል ማለት ነው። ሩቅ ነው ብዬ ስላሰብኩ ነው። እሺ፣ እንግዲህ በያላችሁበት ቦታ ሆናችሁ እግዚአብሔር ፈቅዶ ወደ አውደ ምሕረት ሳንሰበሰብ ደወል ሳይመታ የቤተ መቅደሱን አገልግሎት በያለንበት ቦታ ድረስ መጥቶልን ይሄ ባህሪ እግዚአብሔርን ማጥናት፣ ነገር እግዚአብሔርን መነጋገር በአባቶቻችን ዘመን ቤተ መቅደስ ካልሄዱ የማይገኝ የማይደረግ ነው የነበረው። ምናልባትም ማንኛውም ሰው ብቻውን ሆኖ ሊያስበው ይችል ይሆናል። መጽሐፍ በመመልከትም ሊያጠናው ይችል ይሆናል። ከዛ ባለፈ ሁኔታ ግን ከማንም ጋር እንዲህ በሩቅ መነጋገር ማይችል ነበረ። ግን ዛሬ ቴክኖሎጂውን ለእንደዚህ አይነት አገልግሎት መጠቀም ከቻልን እግዚአብሔርን ማግኘት የምንችልበትም መንገድ ሆኖልን እየተማርንበት ነውና እግዚአብሔር ወዶና ፈቅዶ እንዲመክረን እንዲያስተምረን ቅዱስ ፈቃዱ ይሁንልን።
ለዛሬ የቀጠርነው ልደተ ክርስቶስን ለማየት ነው አደለ? ባለፈው የጽንሱን ነገር አንስተን ነበረ። ነገረ ክርስቶስ የሚለውን ነገር ነው አንስተን የነበረ እና እሱን ዛሬ ስለ ልደቱ እንነጋገራለን ማለት ነው። እውነት ለመናገር
መሪጌታ mute ያርጉ። በቃ አድርጌያቸዋለሁ። ይቅርታ ይቀጥሉ። የኔታ።
እውነት ለመናገር ይሄ የዘላለም ሕይወት ጉዳይ ነው እና ነገረ ክርስቶስን ማንሳት ማለት በጣም ድንቅ የሆነ ምስጢር ማንሳት ነው እና ባለፈውም ነግሬያቸዋለሁ። አእምሯችን የሚደነቅበት አንዳንዱን ተደንቀንበት የምናልፈው፣ አንዳንዱን አምነን ብቻ የምንቀበለው፣ አንዳንዱን ደግሞ የምንመረምረው ወይም የምንሰብከው፣ የምንናገረው፣ የምንዘምረው ሊሆን ይችላል። ግን በነገረ ክርስቶስን ማንሳት ወይም ማጥናት በራሱ ለነፍስ ትልቅ እረፍትን የሚሰጥ እና ተስፋ እንዳለንም የሚያሳይ ነው እና መዳረሻችንም የሚያሳየን የሚያሳውቀን ጉዳይ ስለሆነ የቤተ ክርስቲያን ዋናው ትልቁ ትምህርቷም ነው ነገረ ክርስቶስ የምንለው። ምክንያቱም በቤተ ክርስቲያን ትምህርት ክርስቶስ ራስ ነው፣ እኛ ደግሞ ሕዋሳት ነን እና ራሳችንን ማወቅ ማለት ነው። በሌላ አነጋገር ባል በሚስቱ ዘንድ የታወቀ ነው፣ ሚስትም በባሏ ዘንድ የታወቀች እንደሆነች ሁሉ፣ ሚስት ከባሏ ባልም ከሚስቱ የተለዩ እንዳልሆኑ ሁሉ እኛ ምዕመናን በክርስቶስ የምናምን የሆን ሁላችንም ከክርስቶስ ልንለይ አንችልም። በነገር ሁሉ ማለት ነው። በኑሯችን ሁሉ ከክርስቶስ ልንለይ አንችልም። በአገልግሎታችን ሁሉ ክርስቶስን መምሰል፣ ክርስቶስ ያስተማረውን ትምህርት መኖር ነው ድርሻችን እና ከክርስቶስ ልንለይ በፍጹም አንችልም። ስለ ክርስቶስ እንዳንጠይቅ፣ ስለ ክርስቶስ እንዳንማርም የሚከለክለን ምንም ነገር የለም። ምክንያቱም ሚስት ስለ ባሏ እንዳታውቅ እንዳትጠይቅ የሚከለክላት ማን ነው? ስለ ባሏ የማታውቀው ነገር የተደበቀ ነገር ምንድን ነው? ባልስ ስለ ሚስቱ እንዳያውቅ እንዳይጠይቅ የሚከለክለው ምንም ነገር የለም። ምክንያቱም ገንዘቡ ናትና ነው። እሷም ገንዘቡ ናት፣ አካሉ ናትና ልታውቀው ይገባታል። እሱም ራሷ ነውና ሊያውቃት፣ ሊጠብቃት፣ ሊንከባከባት ይገባል ማለት ነው። እኛም ልክ እንደዛ ነን። በምንሄድበት ቦታ ሁሉ ክርስቶስን እንሰብካለን። በምንሄድበት ቦታ ሁሉ ስለ ክርስቶስ እንነጋገራለን። ይህንን እንዳናነሳ፣ ይህንን እንዳናውቅ፣ እንዳንመረምር የሚከለክለን ምንም ነገር የለም ማለት ነው። ስለዚህ የቤተክርስቲያን ዋና ጉዳይ የክርስቶስ ነገር ነው፣ ወይም ትምህርተ ክርስቶስ የምንለው መሆኑን ልብ ማለት ይገባናል ነው። ይህንን ያክል ካልኩ አሁን ልደተ ክርስቶስን እናንሳ። ስለ ልደተ ክርስቶስ ቤተክርስቲያን ዘምራለች፣ ሰብካለች፣ ድርሳን ጽፋለች፣ ሌሎች ሌሎች ነገሮችንም ሁሉ አስተምራለች፣ አድርጋለች ማለት ነው። ስለ ልደተ ክርስቶስ መጽሐፍ ቅዱስ በልደተ ክርስቶስ ይጀመራል፣ በዕርገተ ክርስቶስ ይደመደማል። የቤተ ክርስቲያንም ሕይወት ከልደተ ክርስቶስ ጀምሮ መሰብሰብ ትጀምራለች። በምጽአተ ክርስቶስ የመጨረሻውን ጉባኤ ታደርጋለች ማለት ነው። የቤተ ክርስቲያን የመጀመሪያው ጉባኤ የሚደረገው ከልደተ ክርስቶስ ጀምሮ ነው። ልደተ ክርስቶስ ላይ እርቅ ተፈጸመ ብለን የለ? በሰውና በመላእክት፣ በሰውና በእግዚአብሔር፣ በነፍስና በስጋ፣ በሕዝብና በአሕዛብ፣ በእነዚህ በሰባቱ ጉዳዮች፣ በሰባቱ መስተጻርራን የዘወትር የሚባል ጉዳይ ስለሆነ ነው ቶሎ ቶሎ ያለፍኩት። በእነዚህ በሰባት ጉዳዮች ላይ እርቅ ተፈጸመ ብለናል። እርቅ ደግሞ ተጋብኦን ያመጣል። ተጋብኦ ፍቅርን ይወልዳል ማለት ነው። በእንደዚህ አይነት ሁኔታ እርቅ ተፈጽሞ፣ ተጋብኦ ተደርጎ፣ ፍቅር ተፈጽሞ ተመልክተናል። ፍቅር ተፈጽሞ ተመልክተናል። አሁን የምጽአተ ክርስቶስ ወይም ደግሞ ልደተ ክርስቶስ በራሷ ይህንን ፍቅር አስጀመረችልን፣ ይህንን ጉባኤ አስጀመረችልን። ምጽአተ ክርስቶስ ይቺ ዳግም ምጽአቱ ማለት ነው። ይሄ ቀዳማዊ ምጽአት ነው አይደለም የምንለው። ይሄ ማለት በሌላ አነጋገር ክርስቶስ ሁለት ጊዜ ይመጣል ብለን እናምናለን። አንደኛው መጥቶበታል፣ በስጋ የመጣው መምጣት ነው። ሁለተኛው ደግሞ ዓለምን ለማሳለፍ የሚመጣው መምጣት ነው። በመጀመሪያው ዓለምን አድኖበታል፣ ዋጅቶበታል ማለት ነው። በሁለተኛው ጻድቃንን ከኃጥአን ለይቶ ለጻድቃን በክብራቸው፣ በድካማቸው፣ ምንድን ነው፣ በዘላለም መንግስቱ እንዲኖሩ ያደርጋቸዋል። ኃጥአንን ደግሞ ወደ ዘላለም እሳት ይጨምራቸዋል። ይሄ በማቴዎስ ወንጌል ምዕራፍ 25 ቁጥር 46 ላይ ተጽፎ የምናነበው፣ 45 እና 46ን ስንመለከት ይህንን ነው የሚያሳየን ማለት ነው። እግዚአብሔር የሚመጣው ለእንደዚህ አይነት ጉዳይ መሆኑን ነው። ኑና ሁሩ ወይም ሂዱና ኑ ለማለት ማለት ነው። በመጀመሪያ ምጽአቱ ከኃጥአን ጋር በልቷል፣ ጠጥቷል። በሁለተኛው ምጽአቱ ግን ኃጥአንን ከኔ ሂዱ ብሎ ያሰናብታል ማለት ነው። በእንደዚህ አይነት ሁኔታ ይመጣል ክርስቶስ ያሳልፍ። ስለዚህ አሁን እኔ በአጭሩ እንድትይዙልኝ የፈለኩት ልደተ ክርስቶስ ምንድን ናት ካላችሁኝ መሰብሰብ የጀመርንባት ጉባኤ ናት ልደተ ክርስቶስ። በኋላም የቤተክርስቲያን ጉባኤ የሚደመደመው ወይም ፍጻሜ ማህበራ ወምስለ ኩሉ ፍጻሜ ማህበራ ለቅድሳት እንተ ላዕለ ኩሉ ቤተክርስቲያን የለ ከሁሉ በላይ በምትሆን በአንዲት በምዕመን ጉባኤ ላይ ፍጹም የሆነ አንድነቷ እንላለን እና ፍጹም አንድነትን የምታገኘውም በመጨረሻ ትንሣኤ ዘጉባኤ ሲደረግ የሞቱ ጻድቃንና ኃጥአን ሁሉ በሚነሱበት ጊዜ ጻድቃን በክብር በህብረት ሲዘምሩ ከእግዚአብሔር ጋር የሚኖሩበት ጉባኤ ነው ማለት ነው። ኃጥአንም በገሃነም ይኖራሉ፣ ግን በህብረት አይደለም የሚኖሩት። አንድ ዓለም ነው የሚኖሩበት። በነገራችን ላይ ጻድቃን የሚኖሩት በአንድ ዓለም በመንግስተ ሰማያት ነው። ኃጥአንም የሚኖሩት በአንድ ዓለም በገሃነመ እሳት ውስጥ ነው የሚኖሩት። ኃጥአን በዚህ ዓለም ሲኖሩም አይተያዩም። ይሄ ማለት እገሌ ወንድሜ እርቦታል ላብላው፣ ጠምቶታል ላጠጣው፣ አርዞታል ላልብሰው አይሉም፣ አይባባሉም ማለት ነው። በወዳኛውም ዓለም በአጸደ ነፍስ ልክ እንደዚህ እንዳይተያዩ አድርጎ እግዚአብሔር ይቀጣቸዋል ማለት ነው። በዚህ ዓለም ወደው ነው፣ በወዳኛው ዓለም ግን ተገደው ነው። ይሄ ማለት በዚህም ዓለም ህብረት አልነበራቸውም፣ በወዳኛውም ዓለም ህብረት የሌላቸው ያደርጋቸዋል። ጻድቃን ግን በዚህ ዓለምም በህብረት ይኖራሉ። ክርስቶስን ራስ እነሱ ደግሞ ህዋስ ሆነው ተባብረው ይኖራሉ ማለት ነው። ክርስቶስን ማዕከል አድርገው ነበር የሚኖሩት በዚህ ዓለም። ይህንንም አይተህ ከሆነ የሶሪያ ጻድቃን ከግብፅ ቅዱሳን ጋር፣ የግብፅ ቅዱሳን ከኢትዮጵያ ቅዱሳን ጋር፣ የኢትዮጵያ ቅዱሳንም ከግብፅ ቅዱሳን ጋር በክርስቶስ ይተባበራሉ፣ ይግባባሉ ማለት ነው። ለምሳሌ ሶሪያዊውን ኤፍሬምንና ማን ነው ቅዱስ ባስልዮስ፣ የቂሳርያው ቅዱስ ባስልዮስ እና አሁን ሁለቱ ምንድን ነው ያግባባቸው ትለኝ እንደሆነ ክርስቶስ ነው። ሌላ ነገር እኮ የለም። በመካከላቸው ያለው የፍቅር መስመር ክርስቶስ ነው። የተሰመረው መስመር አገናኛቸው ማለት ነው። አሁን ቋንቋ ምንድን ነው በእነሱ ዘንድ? በእነሱ ዘንድ አሁን የሀገር ልዩነት ምንድን ነው? ምንም አይደለም፣ ቁም ነገር አይደለም። ለዚህም ነው ሰብረውት የገቡት። ምክንያቱም ክርስቶስ በመካከላቸው አለ፣ በሁለቱም መካከል አለና አንድ ሊያደርጋቸው ይችላል ማለት ነው። በክርስቶስ የተዋሃደ ምንጊዜም በምድርም በሰማይም ሊለያይበት የሚችል ምንም አይነት ነገር የለም። እኛና ግብፅ አንድ ውሃ እንጠጣለን፣ ግን መስማማት አንችልም። ፖለቲካ ምንም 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 መልክዓ ምድርም ብሎ ይለየናል ማለት ነው። እኛና የግብፅ ቤተክርስቲያን ግን አንድ ክርስቶስን እንመገባለን። ስለዚህ ልንለያይ አንችልም። ለዚህም ነው አንድ ጳጳስ የባረከን ማለት ነው። ክርስቶስ ያዋሃደውን ማህበር ማንም ሊለየው በፍጹም አይችልም። ለዚህ ነው ልደተ ክርስቶስ ዋና የመገናኛችን ማዕከል ናት። ለመገናኘታችን ምክንያት ናት። ያገናኘችን እሷ ናት እና ልደተ ክርስቶስን በልዩነት አንስተን የምንዘምርላት፣ በልዩነት አንስተን ቅዳሴ የቀደስንላት፣ በቅዳሴያችን ሁሉ እኮ እናነሳታለን። እምድንግል ተወሊዶ እያልን ነው የምንቀድሰው። በቅዳሴያችንም ላይ መጽአ ከመ ፈቃደከ ይፈጽም እያልን ፈቃድህን ይፈጽም ዘንድ መጣ ይላል። ኢየሱስ ክርስቶስ ወደ ዓለም በመጣ ጊዜ፣ ኢየሱስ ክርስቶስ ወደ ዓለም በመጣ ጊዜ ሁለት ፈቃዶችን ነው የፈጸመው። አንደኛው የባህሪ አባቱን የአብን ፈቃድ ነው የፈጸመው። ሁለተኛው ደግሞ የሰውን ፈቃድ ነው የፈጸመው። የሰው ፈቃድ መዳን ነው። የአብ ፈቃድ ደግሞ ሰውን ማዳን ነው። ሁለቱንም ኢየሱስ ክርስቶስ ፈጽሞታል። መጽአ ከመ ፈቃደከ ይፈጽም ይላል ቅዳሴ ጊዜ ነው። ፈቃድህን ይፈጽም ዘንድ ከድንግል ተወልዶ በስጋ ተወልዶ ወደ ዓለም መጣ ብሎ ነው የተናገረው በዛ መጽሐፍ ላይ። እና እግዚአብሔር ወደ እኛ በመጣ ጊዜ የሁለታችንንም ፈቃድ ነው የፈጸመው። የባህሪ አባቱን የራሱን የመንፈስ ቅዱስንና የእኛን ፈቃድ ማለት ነው። የባህሪ አባቱ የእሱ የመንፈስ ቅዱስ ፈቃድ አንድ ነው፣ ልዩነት የለውም። ስለዚህ የገሌን ፈቃድ የገሌን ፈቃድ የሚባል አይደለም። የእነሱ እንደ አንድ ነው የሚቆጠረው ማለት ነው።
ኔትወርክ ይመስለኛል ያስወጣቸው፣ ኔትወርክ ነው መሰለኝ I think። እሺ ድጋሚ ካሉ የኔታ ዘሪሁን እንኳን ደህና መጡ። Mute ን ያንሱት።
መምህርዬ።
ሰላም ነው የኔታ?
እንኳን ደህና ቆያችሁኝ።
እግዚአብሔር ይመስገን ደህና። ይመችዎታል? አሁን ዋረብ ለማቅረብ፣ ያሬዳዊ ወረብ ለማቅረብ?
እችላለሁ። አሁን ያለሁበት በቅድሚያ ይቅርታ ጠይቃለሁ በሰዓቱ አለመቅረቤ። እዚህ በሰንበት ትምህርት ቤታችን እዛ ልደታ ቤተክርስቲያን ውስጥ ነው ያለሁት። በሰንበት ትምህርት ቤት የሚሰጥ ኮርስ አለ እና እነሱ እስኪወጡ ጠበቅኩና በኋላ ደግሞ መቼስ ይሄ የሀገር ሁኔታ ነው፣ መብራት ጠፋብኝና አሁን እዛው አጸድ ውስጥ ሆኜ ነው። እችላለሁ። አሁን ሊቀ ሊቃውንትን እየሰማኋቸው ነበረ። ሊቀ ሊቃውንትን በጣም ነው የምወዳቸው፣ በጣም ነው የማከብራቸው። እንደውም አንድ ነገር አስታወሰኝ። አሁንም ድንግል ተወሊዶ እያሉ አሁን ነገረ ስጋዌን ነው መሰለኝ፣ ያው ከነገራችን ጋር ስለሚሄድ አንድ በደብራችን በዛው ምን አሁን ያለሁት ማኅደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን ውስጥ ነው። እዛው ነው የማገለግለው። እዛው አጸድ ውስጥ ነው ያለሁት። ምናልባት
ስሙን ይንገሩት፣ ስሞትን የኔታ ሙሉ ስሞትን ለማያውቁ ሰዎች ይወቁ፣ ነገሯቸው።
እኔ ዘሪሁን ወርቅነህ ነው የምባለው። በልደታ ቤተክርስቲያን ውስጥ ነው የማገለግለው እና እኔ እንኳን ብዙም ስሜ ግድ የለም ይቆየን ይህን ካልኩኝ እና በጣም ነው በነገራችን ላይ አንተንም እንዲሁም የአንተን ጓደኞችን በምትሰሩት መንፈሳዊ ስራ ለሰዎች ሕይወት መቃናት በመንፈሳዊ ሕይወት መጎልበት የምታደርጉትን አበርክቶ በጣም ነው አድናቆት ያለኝ። ብዙ ጊዜ ብዙ ጊዜ አያችኋለሁ እና በጣም ደስ የሚል ነገር ነው። አሁን ሊቁ ካነሱት ጋር እንግዲህ በቦታችን የሚባለውን ቀለብ እሷን ለማሰማት ልሞክርና ወደ ዕለቱ ደግሞ እንሄዳለን። ልቀጥል።
አዎ የኔታ፣ አዎ ይቀጥሉ።
ሃሌሉያ። መጽአ ወልድ ውስተ ዓለም። ሃሌሉያ ውስተ ዓለም። ሃሌሉያ። መጽአ ወልድ ውስተ ዓለም። ሃሌሉያ ውስተ ዓለም ወለብሰ ሥጋነ ሰብአ ኮነ በአርአያ ዚአ ወለብሰ
ስጨርስ እንደውል።
ሰብአ ኮነ በአርአያ ዚአ። ይህን ይመስላል እንግዲህ ነገረ ሥጋዌውን ለማንሳት ከሊቁ ጋር ያው እንደ ኃይለ ቃል ይጠቅማል ብዬ ነው።
አዎ፣ ዝማሬ መላእክት ነው ያሰማሁት በእውነት። እሺ ይቀጥሉ። የገብርኤል።
ኢየሉጣ ኢየሉጣ ወለደት ነቃ ጽጌ ረዳ ወለ ኢየሉጣ ወለደት ኢየሉጣ ወለደት።
አዲስ እንኳን ደህና መጡልን። እንደምን አሉ? ይፍቱን ይባርኩልን አባታችን። አይሰማዎትም? እሺ የኔታ ይቀጥሉ። ሊቀ ሊቃውንት ይቀጥሉ።
እሺ፣ ሳላስበው ወጣሁ።
አዎ፣ ኔትወርክ ይሆናል።
እንዴት እንደወጣው እንትኑን እያስተካከልኩ ነበረ፣ ታብሌት መቀመጫውንና ከፍ እንዲል ፈልጌ አጠፋሁት መሰለኝ፣ አላውቅም ብቻ። እሺ፣ የይዘነው የነበረው ልደተ ክርስቶስን በተመለከተ ነው። ዝማሬው እሱ ነው። ይህንን እንድንሰማ ስለፈለገ ነው። በእርግጥ ጉዳት አልገጠመንም። ልደተ ክርስቶስን በዜማ ሰማችሁት፣ ሌላ ነገር የለውም። የሆነው ነገር እንደዛ ነው እና ኢየሱስ ክርስቶስ በስጋ መወለዱ የሰጠን ጥቅሞች አሉ። ግን እንደው በስጋ ስለተወለደው መወለድ ጥቂት ነገሮችን እናንሳ። በእርግጥ ሊቃውንት እያደነቁም እየተጨነቁም ነው። ይህንን ኦ ለዝንቱ ልደት መንክር እያሉ አባ ጊዮርጊስ ለቀዳማዊ ልደት አመስጠሮ ለካልኡ ልደት አመንከሮ ይላል በመጽሐፈ አርጋኖን ላይ። የመጀመሪያውን ልደት አረቀቀው፣ የሁለተኛው ልደት ደግሞ አስደነቀው የሚል ነው። አመንከሮ ድንቅ እንዲሆን አደረገው የሚል ንግግር ተናግሯል የሚል ትምህርት አለው እና በእርግጥም የመጀመሪያው ይረቀናል፣ ሁለተኛው ደግሞ ይደንቀናል። የመጀመሪያው የሚረቀን በቦታ በዘመን የማይገደብ የማይወሰን በዚህ ጊዜ ተፈጸመ የማይሉት ድንቅ ነው። በዚያውም ላይ ያለ እናት የተፈጸመ ከአብ ብቻ የተደረገ ነው። እሱም ያስደንቀናል። እሱ ብቻም አይደለም፣ አባቱ ሳይቀድመው የተገኘ ልጅስ እንዴት አያስደንቅ? በእውነት ከአባቱ በምንም በምን የማያንስ በክብርም በግብርም የሚተካከል፣ ለዚያውም ከአባቱ ጋር በባህሪ አንድ የሆነ ልጅ ማግኘት አይቻልም፣ በእኛ በምናውቀው ማለት ነው። የአባቱን አይነት ባህሪ የያዘ አይደለም ያልኳችሁ። እኛ ከእናትና ከአባት ባህሪን አካልን ተካፍለናል እንጂ የአባትና የእናታችን ባህሪ ጋር አንድ አይደለም። ተካፍለን ነው በዚህ የመጣ ነው ወደዚህ የመጣ ነው ማለት ነው። የክርስቶስ ልደት ወይም ቀዳማዊ ልደቱ ማለት ነው። ከአብ የተወለዳት ልደቱ ከአባቱ ተካፈለ አታሰኘውም። የአብን አካሉን አካል ባህሪውን ባህሪ አድርጎ ተወለደ ነው የምንለው እና ይሄ ራሱ ያስደንቀናል። በፍጡራን ዘንድ የሌለ በመሆኑ ምክንያት ልናውቀው፣ ልንወስነው፣ ልንመረምረው የማይቻል በመሆኑ ምክንያት ኦ ለዝንቱ ልደት ያለ ቅዱስ ኤፍሬምም በሃይማኖተ አበው ይህን ያደንቃል። ኦ ለዝንቱ ልደት መንክር፣ ሌሎችም ሊቃውንት ይህን እያደነቁ ነው የሚያልፉት። ይህ ነገር ድንቅ ነው ብለው ሊቃውንቱ ሁሉ እየተደነቁበት የሚሄዱ ልደት ነው ማለት ነው። ከመደነቅ ወጥተን እንድናከብረው ቅዱስ ኤፍሬምም በተለይ በውዳሴ ማርያም ላይ ኑ ርእዩ ዘንተ መንክረ ብሎ ኑ እዩ ከመደነቅ ወጥተን እንደው በቃ ለዚህ ድንቅ ጉዳይ ለዚህ ድንቅ ዓላማ እንድንሰበሰብ ጥሪ ያስተላልፍልናል።
ንዑ ርእዩ ዘንተ መንክረ ወዘምሩ ዘምሩ። ከዛስ ካያችሁ በኋላ ኑ እዩ ዘምሩ፣ በእንተ ምስጢር ዘተከስተለነ፣ ስለተገለጠልን ድንቅ ምስጢር ኑ እዩ ተመልከቱ ብሎ ነው ጥሪ የሚያስተላልፈው። እና አሕዛብ ሁላችሁ ነው የሚለው ነው። በምድር ያለውን ሰው በጠቅላላ ይህን እንዲያውቅለት ይፈልጋል ሊቁ። ይህን እንዲያዩለት በጣም ይጓጓል ማለት ነው። በእርግጥ እሱ ብቻ አይደለም፣ አስቀድሞ መላእክትም ያደረጉት ይህን ነው። እየዞረ እኮ ነው መልአኩ አዋጅ የነገረው። የሉቃስ ወንጌል ምዕራፍ 2 ላይ እንደምናነበው ይሄንን ላልሰሙ ሰዎች ሁሉ ለማሰማት እኮ ነው መልአኩ እረኞችን እየጠራ ይሄንን ታዩ ዘንድ ኑ፣ ለዓለሙ ለእናንተና ለዓለም ሁሉ የሚሆን ድንቅ ልደት ተፈጽሟል፣ ኑ መድህን ክርስቶስ ተወልዶላችኋል በዳዊት ሀገር በዳዊት ከተማ፣ ስለዚህ ኑ አላቸው። እነሱም ምን አሉ? ኑ ንሑር እስከ ቤተልሔም ወናእምር ዘንተ ነገረ ዘአርአየነ እግዚአብሔር፣ ኑ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔር የገለጠልንን ይህን ድንቅ ምስጢር እንይ ብለው ተሰባስበው መጡ ነው የሚለው መጽሐፍ። ስለዚህ ጥሪው አስቀድሞ በመላእክት ተላልፏል። በኋላም የተነሱ ሊቃውንት ኑ እያሉ ወደዚህ የትውልድ ስፍራ ይህን ልደት ለማየት ይህን ልደት ለማድነቅ ሰውን ሁሉ ሲጠሩ ሲሰበስቡ ነው የነበሩት ማለት ነው። በእርግጥም ለዚህ ካልተሰበሰብን ለምን ልንሰበሰብ እንችላለን? ምክንያቱም ለመጀመሪያ ጊዜ ንጉሥ የተወለደው ዛሬ ነው። በክርስቶስ ልደት ለመጀመሪያ ጊዜ ንጉሥ የተወለደው የንጉሥ ልጅ ነው ሲወለድ የምናውቀው እንጂ እኛ ንጉሥ ሲወለድ አይተን አናውቅም በምድር ላይ። እና ንጉሥ ተወለደ ዛሬ፣ ክርስቶስ የሚል ስም የተሰጠው ማለት ነው። ንጉሥ ተወለደ። ይሄ ብቻም አይደለም፣ እግዚአብሔር ነው በስጋ የተወለደው። በተወለደ ጊዜ ፍጹም መለኮቱ በስጋ ነው የተወለደው እና መለኮቱን ከስጋ ጋር አዋህዶ ነው የተወለደው ወደ ዓለም የመጣው ማለት ነው። በዚህ ምክንያት ባህሪያችን ወይም ደግሞ ስጋችን እና ነፍሳችን ፍጹም የመለኮትን ባህሪ ገንዘብ አድርጓል ማለት ነው። ፍጹም የመለኮትን ባህሪ ገንዘብ ያደረጉ በመሆናቸው ምክንያት እኛ ሁላችን ይህንን ነገር ለማየት ለማድነቅ እንመጣለን ማለት ነው። እንግዲህ አስተውሉ። አዳምና ሔዋን በገነት ሳሉ ምኞታቸው የነበረው አምላክ መሆን ነው አይደል? አምላክነትን መሻት ነው። ዲያብሎስም ሲነግራቸው እንደ እግዚአብሔር ትሆናላችሁ ነው ያላቸው። ወትከውኑ ከመ እግዚአብሔር አላቸው። እንደ እግዚአብሔር ትሆናላችሁ አላቸው። እነሱም እንደ እግዚአብሔር ለመሆን ዕፀ በለስን ሰርቀው በሉ ማለት ነው። ሰርቀው በበሉት ዕፀ በለስ ያላገኙትን ጸጋ ነው እንግዲህ ዛሬ ያገኙት ማለት ነው። የባህሪ አምላክነትን አገኙት። እንዲያውም አንድ ባለቅኔ የሐሰወ ነቢዮሙ አርዌ ብሎት ቅኔ ተገኝቶለታል። ያ ማለት ዲያብሎስ የተናገረው ትንቢት ተፈጸመ ማለት ነው። እንደ እግዚአብሔር ትሆናላችሁ ብላቸው ነበር አይደል? እንደሚለው ይቅርና ማንጸሪያነቱ ይቅርና ራሱን እግዚአብሔርን ሆኑ ማለት ነው። የአዳምና የሔዋን ባህሪ እግዚአብሔርን ሆኗል። እግዚአብሔር ነው። ድንግል እመቤታችን የሔዋንን ስድቧን አራቀችላት። ከእናንተ ጥንትስ ቢሆን ጉዳት ነው እንጂ ሌላ ምን እናገኛለን ይባሉ የነበሩ ሴቶች በእመቤታችን ምክንያት ጥቅም ተገኘባቸው ማለት ነው። ዓለም ሁሉ ተሰብስቦ የሚያየው ትልቅ ጥቅም፣ ድንቅ የሆነ ጥቅም ነገር ተገኘ። ስለዚህ ወዴት መምጣት ጀመረ ማለት ነው? ሰው ሁሉ ወደ ሴት መምጣት ጀመረ ማለት ነው። ምክንያቱም ኢየሱስ ክርስቶስ በምድር ላይ አባት ሆነ፣ በሰማይ እናት፣ በምድር ደግሞ አባት። የሰው ልጆች በገነት ለመንግስቱ ለርስቱ አበቃን ማለታችን ነው። ለመንግስቱ ለርስቱ ገንዘብ አበቃን ማለታችን ነው። ስለዚህ ምንድን ነው የምንለው? ሁለት ጊዜ ነሳነ ተወክፈነ እንላለን፣ ወይም ሁለት ጊዜ ገንዘብ አደረገን እንላለን ማለት ነው። ይሄ ከልደቱ ከጽንሱ ጀምሮ የተደረገልን መሆኑን ልብ ማለት ይገባናል ማለት ነው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ እንዴት ተወለደ? የተወለደበትን ሁኔታ እንደው ከታሪክም አንጻር ጥቂት መዳሰስ ወይም ደግሞ ማየት ይገባናል ማለት ነው። የተወለደበት ስፍራ ያው እንደምታውቁት ምንድን ነው? ቤተልሔም ነው። ቤተልሔም ማለት ደግሞ የዳዊት ሀገር የዳዊት ከተማ ናት። በተለያዩ ጊዜያት እንደምንሰማው ቤተልሔም የዳዊት ሀገር የዳዊት ከተማ ናት።
ቅዱስ መጽሐፍም እንደዛ ነው የሚለው። ዳዊት በቤተልሔም በጎችን ይጠብቅ የነበረ ሰው ነው። ቤተልሔማዊ ተብሎ ይጠራል ማለት ነው። ቤተልሔም ማለት የእንጀራ ቤት ማለት ነው። እንጀራ ክርስቶስ ነው። ቤት የተባለችው ደግሞ እሷ የራሷ ቤተልሔም ናት። ክርስቶስ ከዛ እንደመጣ ወይም የሕይወት እንጀራ ክርስቶስ ከዛ እንደተገኘ ለማሳየት ቤተልሔም ብለን እንጠራታለን። የነቢያት ሀገር ብለዋታል ቅዱስ ኤፍሬም፣ ሀገሮሙ ለነቢያት ይላታል። የነቢያት ሀገር የተባለችው ለምንድን ነው? ነቢያት በትንቢት ወደዚያ ይመለከቱ ያመለክቱ ስለነበረ ነው። ነቢዩ ሚክያስ ነው በዚህ በዋናነት የሚጠቀሰው። ዋንቲኒ ቤተልሔም ብሎ ስሟን ጠርቶ አንቺ ቤተልሔም ታላቅ ትሆኛለሽ፣ እንዲህ እንደተዋረድሽ እንደተናቅሽ አትቀሪም የሚል የትንቢት ቃል ተናግሮላት ነበር እና በዚህ ስሙ ይጠቀሳል። የሚታወቅ ትንቢት ነው ይሄ ማለት ነው። እና ሀገረ ነቢያት ያሰኛት ነቢያት ሁሉ እዛ ስለተገኙ እዛ ስለተወለዱ ሳይሆን በትንቢት ልደተ ክርስቶስን ያልተናገረ ነቢይ የለም። ልደተ ክርስቶስን በተናገሩ ጊዜ ደግሞ ቦታውንም አብረው የጠቀሱም አሉ። ባይጠቅሱም እንኳን እዛ ቦታ ላይ ሆኖ ይመለከቱት ነበር። ሕፃን ተወለደልን ብሎ ሲናገር ነቢዩ ኢሳይያስ ሕፃን ተወለደልን ማለቱ በጨርቅ ተጠቅሎ በግርግም ተጥሎ ስለሚመለከተው ነው። ቅዱስ ዳዊትም ልክ እንደዛው በመዝሙር 131 ላይ እነሆ በኤፍራታ ተጥሎ በኤፍራታ ሲያለቅስ ሰማ ነው። በግርግም ተጥሎ በጨርቅ ተጠቅሎ ሲያለቅስ ሰማ ነው አይደለም። ወረከብና ውስተ ገዳም ብሎ ነው የተናገረው። እና ኤፍራታም ተብላ የምትጠራው በኋላም ቤተልሔም ተብላ የተሰየመችው ሶስት ስም የነበራት ከብታ ነው የምትባልበትም ጊዜ ነበረ። ከዛ በኋላ ኤፍራታና ቤተልሔም የሚለው ስሟ ግን ይታወቃል ብዙ ጊዜ። እዛች ቦታ ላይ ኢየሱስ ክርስቶስ ተወለደ ማለት ነው። ይህም በራሱ እውነት ለመናገር አስደናቂ ነው። ምክንያቱም ለቀዳማዊ ልደቱ ቦታ አላስፈለገውም፣ ለዳህራዊ ልደቱ ግን ቦታ አስፈልጎታል። ለዛውም ደግሞ በእኛ ዓለም በእኛ ቦታ ነው የተወለደው። ባለፈውም ነግሬያችኋለሁ ይመስለኛል። ከኛ የነሳቸው ሶስት ነገሮች አሉ። የእኛ ባህሪ፣ የእኛ ግብርና የእኛ ዓለም የምንለው ማለት ነው። ሶስት ነገሮች ነው የነሳው። በእኛ ዓለም፣ በእኛ ባህሪ፣ በእኛ ግብር ነው የተወለደው ኢየሱስ ክርስቶስ። የእኛ ዓለም የምንለው ቤተልሔምን ጨምሮ ይሄ የምንኖርበት ምድር ማለት ነው። በዚህ ምድር ነው የተወለደው። እንዲያውም ተቆጥሯል ሁላ፣ የቁጥር ዘመን አይደል የነበረው? ኢየሱስ ክርስቶስ በዚያ በመቆጠር ወራት ነው የተወለደው ማለት ነው። እንግዲህ ከነ ልጇ ነው የምትቆጠረው። ቤተሰብ ሁሉ አይደል የሚቆጠረው? ባለ ርስት ነዋ። በኋላ ላይ ርስት ተካፋይም ስለሆነ ኢየሱስ ክርስቶስም ሊቆጠር እንግዲህ ልትቆጠር ሄደች ነው የሚለው። ስትመለስ ይሁን ተቆጥራ ጨርሳ ስትመለስ ይሁን ወይም ልትቆጠር ስትገባ ይሁን የታወቀ ነገር የለም። እዛ ላይ ታሪኩ የመቆጠር ወራት መሆኑን ብቻ ነው የሚነግረን ማለት ነው። ያው ዓላማው የወንጌላዊ አጻጻፍ በዚያ ዘመን የተደረገውን የቆጠራ ታሪክ ዘርዝሮ መንገር ሳይሆን ዓላማው ምንድን ነው? ለእኛ ከቁጥር የመግባት ዘመን መድረሱን፣ ያ ማለት ከመላእክት ጋር የምንስተካከልበት የምንቆጠርበት ዘመን መድረሱን መንገር ስለነበረ ነው ዓላማው። ጠቅሷት ያለፈው በዚህ ምክንያት ያችን ማለት ነው። እና ዞሮ ዞሮ ተቆጥሯል። የሚቆጠርበት ዘመን ላይ ነው ያለው። የሚቆጠርበት ባህሪ ነው ይዞ የመጣው ከዳዊት ወገን ስለተወለደ ማለት ነው። በወንጌል ተቆጥሮ የለ? በወንጌልም ላይ እኮ እንተ እምኔሃ ተወልደ ኢየሱስ ክርስቶስ ተብሎ ተጽፏል። ክርስቶስ ከእሷ የተወለደ ተብሎ ተጽፏል። እና ከተጻፉ ልደታት መካከል አንዱ የኢየሱስ ክርስቶስ ልደት ነው ማለት ነው። በብሉይ ኪዳን የልጆች ልደት እስከ ሞታቸው ድረስ ይመዘገባል። በሐዲስ ኪዳን የክርስቶስ ልደት ብቻ ነው የተመዘገበው። በእርግጥ የፊት አውራሪው የመንገድ ጠራጊው የዮሐንስ ልደት ተመዝግቧል። ግን ያ የተመዘገበበትን ምክንያት ለልደተ ክርስቶስ ዋዜማ ስለሆነ ማሳወቂያም ስለሆነ ለቁጥር ለቀመር እንዲመች ተብሎ ነው እንጂ ልደተ ዮሐንስ ለመዳናችን የሚያስፈልግ ስለሆነ ግን አልነበረም ማለት ነው። እንዲህ ባለ ሁኔታ ልደቱ ተመዝግቧል፣ ተቆጥሯል ነው። አሁን የመጨረሻ ልደት የተመዘገበው እኮ የክርስቶስ ልደት ነው። ከአዳም ጀምረን ስንቆጥር እየመጣን ቆጥረን ቆጥረን እዚህ ስንደርስ ያቆማል። ይሄ ለምንድን ነው እንደዛ የሚሆነው? ከዛ በኋላ ልደት መንፈሳዊት ተተክታለች። ተሰጥታን የለ? ልደት መንፈሳዊትን የሚወለዱ ሁሉ ከዛ በኋላ ይቆጠራሉ። በዚያች ልደት ነው የሚወለዱት። ያች ልደት እንዴት እንደምትከወን እንዴት እንደምትፈጸም ተነግራናለች። ከዚህ በኋላ ልደት በዛ በኩል ነው። ዘር ከመንፈስ ቅዱስ መካፈል ተጀምሯልና ማለት ነው። ከዚህ በኋላ እሷ ናት የምትቆጠር፣ ይሄኛው አይደለም የሚቆጠረው። ለዚያ ነው እንግዲህ ይሄንን ሌላውን ልደት ወይም ከዛ በኋላ የተነሱ ቅዱሳንን ሁሉ ልደት ማንቆጥረው ማንጽፈው። ሌላው ቀርቶ የድንግል ማርያምን ልደት ሁሉ አልቆጠርነውም እኮ፣ መጽሐፍ ቅዱስ ላይ አላስገባነው። ለምንድን ነው ያላስገባነው? ከዚህ በኋላ ልደተ ስጋን የምንቆጥርበት ዘመን አይደለም።
ልደት መንፈሳዊትን የምንቆጥር ተሰጠና ከዚያ በፊት ስላልነበረን ነው። እና ደግሞ መሲሁም ራሱ የሚመጣው በልደተ ስጋ ነው፣ በልደተ መንፈስ አይደለም። ልደተ መንፈስም አለው ጥንቱንም፣ ልደተ ስጋ ግን የለውም ነበር እና ገንዘብ የሚያደርገውም ልደተ ስጋን ነው እንጂ ልደተ መንፈስን አልነበረም። ለዚህ ነው ልደተ ስጋን ጠንቅቀን ስንቆጥር የቆየ ነው፣ እስከ ክርስቶስ እንድታደርሰን ነበር። ይሄ ልደት መጣልን፣ በቃ ሌላውን ልደት አቆምን ማለት ነው። በዚህ መንገድ ኢየሱስ ክርስቶስ ተቆጥሮ ነው የገባው ማለት ነው። ስለዚህ ምን እንላለን? በእኛ ዓለም እንላለን፣ በእኛ ባህሪ እንላለን፣ በእኛ ግብር ተወለደ እንላለን። የእኛን ግብር ገንዘብ አደረገ ማለታችን ነው። የእኛን ባህሪ ገንዘብ አደረገ ማለታችን ነው። የእኛን ዓለም ገንዘብ አደረገ ማለታችን ነው። በእኛ ዓለም 33 ዓመት ቆይቶ የለ ለእኛ የሚደረገውን ነገር ሁሉ እኮ አድርጓልም አድርገንለታልም። ቢሞት አልቀበር ነው ቀበር ነው እኮ መሬት ቆፍረን ቢሞት ቀብረነዋል። ያ ማለት ለእኛ ሊደረግ የሚገባውን ነገር ሁሉ አደረግንለት ማለት ነው። ለእኛ ሊደረግ የሚገባውን ነገር ሁሉ እያደረግንለት ቢታረዝ አለበስ ነው። አሁን ልብስ ይዞ የሄዱ እኮ ሰብአ ሰገል ናቸው። ይህ ማለት ልብስ ቢያጣ ልብስ ያለበስ ነው እኛ ነን በዚህ ምድር በመጣ ጊዜ። ምክንያቱም በእኛ ግብር ተወለደ ብለናል። እኛ ራቁታችንን ነው የምንወለደው፣ እሱም እንደኛ በእኛ ግብር ነው የተወለደ። ራቁትነት ግብር ነው የሚባለው። እንግዲህ ልብ በሉ፣ ግብርና ባህሪ ይለያያሉ። ማወቅ ያለባችሁ ነገር ግብር፣ ባህሪ የሚባሉ ነገሮች አሉ። ግብር ማለት መራብ፣ መጠማት፣ የስጋ ግብር የሆኑት በሙሉ ማለት ነው። መጨነቅ፣ ማዘን፣ መተከዝ። ማዘን መተከዝ የነፍስ ግብር ነው። መራብ፣ መጠማትና ይሄ መታመም፣ መሞት ደግሞ የስጋ ግብር ነው። የስጋ ግብር እንላቸዋለን። እነዚህ አሁን በእኛ ግብር ስንል እነዚህን ሁሉ ሳይጸየፍ ገንዘብ አድርጎ መምጣቱን የራሱ አድርጎ ከኛ ነስቶ ግን የራሱ አድርጎ መምጣቱን ለመናገር ነው እንዲህ ብለን የምንናገረው። በእነዚህ ሁሉ ስለሆነ የተወለደው ኢየሱስ ክርስቶስ እነዚህን ሁሉ ገንዘብ አድርጎ ስለሆነ የተወለደው አገር እንነግርለታለን። በሰማያዊ ልደቱ ወይም ደግሞ በመንፈሳዊ ልደቱ ግን አገር የማይነግሩለት በዚህ ቦታ ነው የተደረገ የማይሉት ነው። ሲጀመርም ያን ጊዜ ሰማይና ምድር ሴት ነበሩና አልነበሩም። ያን ጊዜ ሰማይና ምድር ቢኖሩስ ለሱ መጠጊያ ሊሆኑት ይችላሉ ወይ? በዚህ ምድር ላይ ራሱ እኮ እስመ አልቦሙ መካን ለማኅደሮሙ አይደል የሚለው፣ ለማደሪያ የሚሆን ስፍራ አልነበራቸውምና ይላል። እናቱም እመቤታችን ልትወልድ በተቃረበች ጊዜ ለማደሪያ የሚሆን ስፍራ አልነበራቸውም ተብሎ ነው የተጻፈው። ይሄን ልደት ማስተናገድ የሚችልስ ቦታ ይገኛል ወይ? ሰማያዊ ልደቱን ማስተናገድ የሚችል ቦታ አልተገኘም። ምድራዊ ልደቱንም ልክ እንደዛው የሰው ቤት ሊያስተናግደው ወይም ሊቀበለው የሚችል አልነበረም። በዚያ ውስጥ ላይ ንጹሕ ቤት የማን ነበረ? ኃጢአት ያልተሰራበት ቤት የማን ነበረ ብንል የማንም አልነበረም። ንጽሕት ሴት ድንግል ማርያም ተገኘች፣ ግን ቤት አልነበራትም። ለዚያውም ከዮሴፍ ቤት ውጭ ምን እኮ ልደቱ የተደረገው በዮሴፍ ቤት እንኳን ጸንሳው እንድትኖር ነው የተፈቀደላት እንጂ እንድትወልደው እዛ ቦታ ላይ አልተፈቀደላትም ነበር ማለት ነው። ለምን? ይሄ ልደት አንደኛ ለሕዝቡ ሁሉ የተደረገ ልደት ነው። በዮሴፍ ቤት ቢወለድ ኖሮ እረኞች ሄደው እንዴት ይዘምሩለት ነበረ? በዮሴፍ ቤት ቢወለድ ኖሮ ነገስታት እንዴት ይገብሩለት ነበረ? ይሄ ነገር ሊሆን ይችል ነበር? ሊሆን አይችልም ነበር። ምክንያቱም ሰው ቤት ከሆነ የሰው ቤት ነው ብለን ልንይዘው፣ በነገስታትም ቤት ቢወለድ እኮ ልክ እንደዛው ነው። ሰራዊቱ ወታደሩ እንዴት ሊያስገባ ይችላል? እንኳን እረኛ አህያና ላም ቀርበው የተሳተፉበት ያገለገሉበት ልደት እኮ ነው ይሄ ልደት። እና ይሄን እነዚህ ሁሉ ማገልገል የቻሉት እውነት ለመናገር ልደተ ክርስቶስ አሁን በተደረገበት ቦታ ላይ ስለተደረገ ነው ማለት ነው። እና በዛ ቦታ ላይ ተወለደ ማለት ነው። በዚያን ጊዜ ሲወለድ ወልደ አብ ወልደ ማርያም ተብሎ ተጠራ ማለት ነው። ሲወለድ በዛች በተወለደባት ቅጽበት ወልደ አብ ወልደ ማርያም ተብሎ ተጠርቷል። ይሄ ማለት ምንድን ነው? ድንግል ማርያም መለኮትን በስጋ ወለደች እንላለን። ድንግል ማርያም በስጋ የወለደችው ደግሞ የአብ ልጅ ነው ብለን እንናገራለን ማለት ነው። ቀዳማዊ ልደት የነበረው እሱ ዳህራዊ ልደትንም ገንዘብ ያደረገው እሱ ራሱ ነው፣ የተለየ አይደለም ማለት ነው። ይህም አስቀድሞ በነቢያት የተነገረው ይፈጸም ዘንድ ነቢዩ ዳንኤል በትንቢት ምዕራፍ 7 ላይ ስንመለከት ወርኢኩ በራእየ ሌሊት ብሎ ይጀምራል። በሌሊት ራእይ አየሁ፣ ህልም አየሁ ብሎ ይጀምራል። ምንድን ነው የሚያየው? በደመና ተጭኖ የሰው ልጅ የሚመስል ሲመጣ ነው የተመለከተው። ወመጽሐፈ ብሉየ መዋዕል ነው የሚለው።
ብሉየ መዋዕል ማለቱ ቀዳማዊነቱን ወይም በመለኮቱ ቀዳማዊ ዘላለማዊ ዳህራዊ ቀዳማዊ ዘላለማዊ የነበረ መሆኑን ለማሳየት ነው። ግን ወደ ሰው ልጅ መጣ ነው የሚለው እና ወደ ሰው ልጅ መጣ፣ ከዛም ልደት ዳህራዊትን ገንዘብ እንዳደረጋት ለማሳየት የተደረገ የተነገረ ትንቢት ነው ማለት ነው። ያ ትንቢት ነው እንግዲህ የተፈጸመው ማለት ነው። ያ ትንቢት ነው የተፈጸመው። በዚያን ጊዜ ወልደ አብም ወልደ ማርያምም ተብሎ ተጠርቷል። እዚህ የምታዩት እመቤታችን በእቅፏ የያዘችው ብላቴና ነው የምትመለከቱት። በሰማይ ግን የምትመለከቱት በብሉየ መዋዕልነቱ ነው፣ ወይም በአብ ቀኝ ተቀምጦ በክብር ነው የምትመለከቱት። ድንግል ልትታቀፈው የማትችል ታላቅ ሆኖ ትመለከቱታላችሁ ማለት ነው። ድንግል ልታቅፈው ልትታቀፈው የማይችል ታላቅ ሆኖ ትመለከቱታላችሁ። በሌላ አነጋገር እንደ ምሳሌ ብናይ የፀሐይ ብርሃን በዓለም ይመላል፣ ግን ደግሞ በዓይናችሁ ብሌን ይወሰናል። በዓይናችሁ ብሌን ውስጥ ተወስኖ ታዩታላችሁ፣ ታዩበታላችሁ የፀሐይን ብርሃን። ነገር ግን ደግሞ በዓለም መልቶ ዓለምን ያሳያችኋል ማለት ነው። በዓለም መልቶ ዓለምን የሚያሳያችሁ በዓይናችሁ ብሌን ልክ የተወሰነው የፀሐይ ብርሃን ነው። የፀሐይን ብርሃን ከፍለን በዓይናችን ብሌን አንዋሃደው። የዓይናችን ብሌን የፀሐይን ብርሃን በተዋሃደ ጊዜ ከፍሎ አይደለም፣ ከፊል ወይም ክፍለት የለበትም። ምክንያቱም የፀሐይ ብርሃን ሊከፈል የሚችል ነገር ስላልሆነ ማለት ነው። ያልተከፈለ ወይም ሳይከፈል የተዋሃድነውን በዓይናችን ብሌን ልክ የተዋሃድነውን የፀሐይን ብርሃን በዓለም ደግሞ መልቶ ዓለምን ያሳየናል። ዓለምን ማየት የምንችለው ወይም እኔ እናንተን ማየት የምችለው አሁን ለዓይኔ ከተዋሃደው ብርሃን የተነሳ ነው። እናንተም ላይ ካረፈው ብርሃን የተነሳ ነው። እናንተም ላይ ካረፈው ብርሃን የተነሳ ነው። ዓይነ ስውር ማያየን የዓይኑ ብሌን ብርሃንን መዋሃድ ስላልቻለ ነው። ለተዋህዶ ምቹ ስላልሆነ ነው። በቃ ሌላ ነገር እኮ የለውም እንጂ እኛ ላይ ያለው የሰፈረው ብርሃን እኛን መግለጥ ስለማይችል አይደለም። እኛን መግለጥ ስለማይችል አይደለም። ከዚያ ደግሞ የዓይናችሁ ብሌን ለተዋህዶ ምቹ ቢሆንና የፀሐይን ብርሃን መዋሃድ ቢችልም እንኳን ጨለማ ክፍል ከፊት ለፊታችሁ ቢኖር እዛ ጨለማ ክፍል ውስጥ በሩ ክፍትም ሆኖ ውስጥ ያለውን ነገር ማየት አትችሉም። ለምን ካላችሁኝ ብርሃን ስላላረፈበት ማለት ነው። ብርሃን ካላረፈበት አናየውም። የዓይናችንን ብሌን ካልተዋህደውም ማየት አንችልም ማለት ነው። አሁን ሁለቱም ልዩነት ያለው ድንግል ማርያም አቅፈዋለች፣ በሰማይም ግን አለ። በሰማይ ያለው ድንግል ካቀፈችው የተለየ አይደለም። ድንግል ያቀፈችው ነው ራሱ በሰማይ ያለው። ግን ድንግል ስታቅፈው በድንግል ልክ ነው፣ በእመቤታችን በእቅፏ ልክ ነው ማለት ነው እንጂ በሰማይ እንዳለው ሰማይና ምድር የማይችሉት የማይወስኑት ሆኖ አይደለም የሚታየው በድንግል ማርያም እቅፍ ላይ ሲታይ ነው። ልክ ምሳሌው ገብቷችሁ ከሆነ ከዓይናችን ብሌን ጋራ ነው። የዓይናችን ብሌን እኮ አይሰፋም ማለት ብርሃንን በተዋሃደ ጊዜ መጠኑን አይለቅም፣ ያው ባለበት ነው። ያው የኔም ጎድጎድ ብሎ ባለበት በዛው ነው፣ የእናንተ ደግሞ ባለበት እንደዛው ይቀጥላል ማለት ነው። የፀሐይ ብርሃን በጨመረ ቁጥር ዓይኔ ሊወጣ አይችልም ወይም ሊለጠጥ አይችልም። የፀሐይ ብርሃን ግን በእናንተ ዓይን ብሌን ልክ ነው ማለት ተወስኗልም አልተወሰነምም ማለት ነው። መወሰንም አለመወሰንም ገንዘቡ ሆኗል ማለት ነው እና እመቤታችን ባቀፈችውም ጊዜ በእቅፏ ላይ በተቀመጠ ጊዜ በዚህ ሁኔታ ነበር የተመለከቱት። እንዲያውም ቅዱስ ያሬድ እንዲህ ይላል በአንቀጸ ብርሃን ድርሰቱ፣ ወሶበ ርእዩ እግዚኦሙ ዘአስተጋብአ ኩሎ ፍጥረታተ እንዘ ይጠቡ ሐሊበኪ ከመ ሕፃናት ኀሠሥዎ በሰማይ ወበህየ ረከብዎ ይላል። በእቅፍሽ ላይ ባዩት ጊዜ መጡና መላእክት ይላል ለዝማሬ እቅፍሽ ላይ ፍጥረትን ሁሉ የሰበሰበ ፈጣሪያቸውን ተመለከቱት። ከዚያስ በሰማይ ይታጣ ይሆን ብለው በሰማይ ተመለከቱት፣ በሰማይም አገኙት ይላል። በሰማይም ቢያገኙት በድንግል እቅፍም ተቀምጦ ቢያገኙት ያው እሱ አንዱ ነው፣ የተለየ አይደለም ማለት ነው። በዚህ ሁኔታ ነው እንግዲህ የተገለጠ። አሁን ተወለደ ብለን ስንናገር ወልደ አብ ወልደ ማርያም ተብሎ ተጠራ ማለታችን ነው ማለት ነው። በተወለደ ጊዜ በሰማይ መታጣት ሳይኖርበት በምድርም መታጣት ሳይኖርበት ነው። በሰማይ አልጎደለም፣ በምድርም ልክ እንደዛው አልተወሰነም ወይም ምላቱን ስፋቱን ለቆ የተወሰነ እንዳይመስለን ለማለት ነው። በዚህ ሁኔታ ነው እንግዲህ አምላካችን እግዚአብሔር በስጋ ወደ ዓለም መጣ ብለን የምንናገረው ለዚህ ነው። በጣም የሚገርመው ደግሞ የሰው ባህሪ በራሱ የመላ መሆኑ በዓለም ሁሉ ነው የሞላው።
ይሄ ማለት መለኮት በድንግል ማርያም እቅፍ ተቀመጠ ስንል ስጋ ደግሞ በአብ ቀኝ ተቀመጠ ማለታችን እንደሆነ እንዳትረሱ። አንድ ቅኔ ነበረ፣ እንደውም ረሳሁት እንጂ፣ ዘባነ ኪሩብ ለመሬታዊ ወዘባነ አድግ ለሰማያዊ፣ ለሰማያዊ ወለሰማያዊ ዘባነ አድግ ነው የሚለው፣ ግቤት ነው። ይቺ ልደት በራሷ ጽንስ ወይም ተዋህዶ፣ ምስጢረ ተዋህዶ በራሷ ዘባነ ኪሩብን ለሰው ባህሪ አመቻችታለች። ዘባነ ድንግልን ደግሞ ለመለኮት አመቻችታለች ማለት ነው። ስለዚህ ድንግል መለኮትን በጀርባው አዘለችው፣ በማህፀኗም ተሸከመችው። ዘባነ ኪሩብም የሰውን ባህሪ ለመሸከም በቃ ማለት ነው። ስለዚህ ሰማያዊው መሬታዊ ሆነ፣ መሬታዊው ደግሞ ሰማያዊ ሆነ ማለት ነው። ስለዚህ ምን ይባልለታል? ምን ይባልለታል? ስለ ኢየሱስ ክርስቶስ፣ ስለ ልደቱም ስለ ሌላውም ነገር ስንናገር ድንቅ የሆነ ምስጢረ ተዋህዶ የተፈጸመበት ልደት ብለን እንናገራለን ማለት ነው። ተዋህዶ ረቂቅ የሆነችው ነፍስ ከግዙፍ ስጋ ጋራ ተዋህዳ ትኖራለች። ግዙፍ ስጋም ረቂቅ የሆነች ነፍስን ተጠቅሞ ይኖራል። ወይም በሕይወት የሚኖረው ከረቂቅ ነፍስ ጋራ ነው። ነፍስ ከስጋ ጋር ከተዋሃደች ጊዜ ጀምሮ የስጋ የሆነውን መከራ ሁሉ ትቀበላለች፣ የስጋ የሆነውን ደስታ ሁሉ ትቀበላለች፣ ትካፈላለች። ስጋም የነፍስን ባህሪ የነፍስን አካል ተዋህዷል እና እንደ ነፍስ ያስባል፣ እንደ ነፍስ በነፍስ ግብር ጸንቶ ይኖራል ማለት ነው። ይሄ መካፈል መወራረስ አላቸው ማለት ነው ነፍስና ስጋ። መለኮትና ትስብእትም ልክ እንደዛው ናቸው። መለኮትና ትስብእትም ልክ እንደዛው ነው የተወራረሱት ማለት ነው። ተዋህዷቸውም እንደዚህ ባለ ሁኔታ የተደረገ ነው። የአካልንም ባህርንም መዋሃድ ያለበት መሆኑን ልብ ልንል ይገባናል ማለት ነው። ይህንን አባቶቻችን ምን ይሉታል? መቀላቀል የሌለበት ተዋህዶ ነው ብለውናል። መቀላቀል የሌለበት ተዋህዶ ነው ማለት ምንድን ነው? እንደ ውሃና እንደ ምን ልበላችሁ፣ እንደ ማር ወይም እንደ ውሃና እንደ አፈር ማለት ነው። ውሃና አፈር አንድ ላይ እንትን ካለ በኋላ ውሃው ወደ አፈርነት መልኩ ይለወጣል። አፈሩም ከዛ በኋላ ልጨብጥህ ቢሉት ወይም አርሼ እንደገና እህል ልዝራብህ ቢሉት የሚገኝ አይደለም፣ ወደ ውሃነት ስለተለወጠ ማለት ብጥብጥ ስለሆነ። በውሃና በቡና መካከልም ብንወስድ ልክ እንደዛ ውሃና ቡናን ብትቀላቅሉት ወይም ወተትና ቡናን ብትቀላቅሉት ተቀላቅሏል። ከዛ በኋላ መለየትም አይቻልም። ይሄ ቡና ነው። የምትጠይቁትን ሰው ምን ብሎ ነው የሚመልስላችሁ? ወተትና ቡና ብሎ ነው የሚመልስ፣ ወይም ሌላ ስም ካለው ሌላ ስም ነው ሊጠራላችሁ የሚችለው ማለት ነው። እና እንደዚህ ባለ መቀላቀል የተዋሃደ አይደለም ኢየሱስ ክርስቶስ፣ በተዓቅቦ የተደረገ ተዋህዶ ነው ብለን እናምናለን። በተዓቅቦ የተደረገ ተዋህዶ ማለት ምንድን ነው? መለኮትነቱንም ያለቀቀ ስጋነቱንም ያለቀቀ ነው ማለታችን ነው። አሁን መካከለኛ የሚያሰኘው ባለፈው አንስተነዋል ይመስለኛል። መካከለኛ የሚያሰኘው ሰውም አምላክን በመሆኑ ነው እንጂ ሰውነቱን ለቆ ወደ አምላክነት የተጠጋ አምላክነቱን ለቆ ወደ ሰውነት ዝቅ ያለ ማለታችን አይደለም። መካከለኛ የሚያሰኘው ከአብም ከእኛም ጋር ዝምድና ያለው በመሆኑ ነው። የማርያምም ልጅ ነው፣ የአብም ልጅ ነው። በዚህ ምክንያት ሁለቱም ልጄ ልጄ ይሉታል። ድንግል ማርያምም ልጄ ትለዋለች፣ እግዚአብሔር አብም ልጄ ይለዋል። ማለት መካከለኛ ያሰኘው ይሄ ነው። በምድርም በሰማይም ልጄ መባል የቻለ እሱ ብቻ ስለሆነ ነው። ሌላ ማንም የለም እና ለዛውም ልደት ባህርያዊት ነች። በሱ ዘንድ የተደረገችው በማርያም ዘንድ በእግዚአብሔር አብም ዘንድ የተደረገችለት ልደት ባህርያዊት እንላታለን። የጸጋ ልደት ስላለ ከዚያ መለየት ስላለብን ነው ልደት ባህርያዊት የምንላት። ባህሪን ተካፍሎ መወለድ ነው። ይሄ ባህሪን መንሳት ነው። መንሳት ያለበት አካልን አካል ባህሪን ባህሪ ማድረግን የሚያስከትል ልደት ስለሆነ ማለት ነው። ልደት ባህርያዊት ተብላ ትጠራለች ማለት ነው። ይች ልደት በዚህ መልኩ ቤተክርስቲያናችን የምታምነው ልደት መቀላቀል የሌለበት መለያየትም ይሄ ቦአዴ ፍልጠት ምናምን የምንላቸው ነገሮች አሉ። በቤተክርስቲያናችን ቋንቋ መለየትም የሚያስከትል አሁን ነፍስና ስጋ ምንም እንኳን ለጊዜው ፍጹም የሆነ ተዋህዶን የተዋህዱ ቢሆንም ቅሉ ነፍስና ስጋ መለያየታቸው አይቀርም። ሞት ይለያቸዋል ማለት ነው። ይለያቸዋል። በዚህ ጊዜ ለመለኮትና ለትስብእት ተዋህዶ ምሳሌ ሊሆኑልን አይችሉም። ነገር ግን በመጀመሪያ በሚደረግላቸው ፍጹም የሆነ ተዋህዶ ለመለኮትና ለትስብእት ምሳሌ አድርገን እንጠቀምባቸዋለን። አባቶቻችንም እንዲህ አይነት ምሳሌ ሲመስሉ፣ ምስጢረ ተዋህዶን ሲመስሉ ነፍስና ስጋን እንዳንድ ማሳያ አድርገው መስለው አሳይተውናል ማለት ነው። በዚህ ሁኔታ ነው እንግዲህ እግዚአብሔር ከኛ የተወለደው። እንግዲህ ዛሬ ልደተ ክርስቶስን ስናነሳ የምናስታውሰው ነገር ምንድን ነው? የንጉሥ ልደት ነው ብለን ነው የምናስታውሰው። ልደተ ክርስቶስን ካነሳን ደግሞ ሁላችንንም የሰበሰበንና ያስታረቀን ያገናኘን ልደት መሆኑን እናውቃለን ማለት ነው። ይህን ይዘው ከዚህ በኋላ ቅዱሳን ሐዋርያት ሲጽፉ ምንድን ነው የሚሉት? ኢንኅድግ ማኅበረነ ዘከመ ይለምዱ ካልአን ነው የሚሉት። ሌሎች እንዳስለመዱት አንድነታችንን መሰብሰባችንን አንተው ይላል ቅዱስ ጳውሎስ ዕብራውያን ምዕራፍ 10 ቁጥር 25 ላይ የተጻፈው ቃል። ይሄ መሰብሰብም የጀመርነው በልደተ ክርስቶስ ነው። ሌሎች እንዳስለመዱት ማለት ምንድን ነው? በልደተ ክርስቶስ ጥቅም ያላገኙ ወይም ደግሞ በክርስቶስ ልደት ድል የተነሱ አጋንንት ማለት ነው። እንዳስለመዱት እነሱ ተለይተው ነው የቀሩት ከማህበረ መላእክት። ተመልሰው እንደገና አልተዋህዱም፣ ከማህበረ መላእክት ጋር አልተገናኙም ማለት ነው። ለምን? ባህሪያቸውን ባህሪ አድርጎ ሊያድናቸው፣ ሊያዋህዳቸው፣ ሊያገናኛቸው የሚችል ክርስቶስ የላቸውም ለነሱ። ለምን ለይቶ የተዋቸው ለምንድን ነው? በንስሐ ባለመግባታቸውና ተግተው ምሕረተ እግዚአብሔርን ባለመፈለጋቸው ምክንያት ይቺ አልተደረገችላቸውም፣ አልተገባቻቸውም ማለት ነው። በነገራችን ላይ አልተደረገላቸውም ብቻ ሳይሆን አልተገባቸውም ነው። ያልተደረገልንማ ብዙ ልንኖር እንችላለን። የሰው ልጅም እኮ ያልተደረገለት ነገር ሊኖር ይችላል። ግን ያልተገባው ሲሆን ነው በጣም የሚያሳዝነው ማለት ነው። እኛ አሁን ንስሐ ብንገባ ሁሉም ነገር ይገባናል። ግን ንስሐ ባለመግባታችን ያልተደረገልን ነገር ሊኖር ይችል ይሆናል ማለት ነው። ይሄ ነው እንግዲህ በመጽሐፍ ቅዱስ አንተ ልጄ ነህ እኔ ዛሬ ወለድኩህ የሚለው በልደተ ክርስቶስ የሚፈጸም ትንቢት ነው። መዝሙር 2 ላይ ቅዱስ ዳዊት የተናገረው አንተ ልጄ ነህ የሚለው እግዚአብሔር አብ ነው። እኔ ዛሬ ወለድኩ የሚለው ደግሞ በስጋ ነው። ይሄ ማለት ምንድን ነው? የእሱ ያልሆነ ስጋን የእሱ በሆነ መለኮት ወልዶታልና ብለዋል አባ ጊዮርጊስ። አብኒ ወለደ ዘኢዚአሁ ስጋ በዘዚአሁ መለኮት ነው የሚለው። የእሱ ያልሆነውን ስጋ የእሱ ባልሆነ የእሱ ያልሆነውን ስጋ የእሱ በሆነው መለኮት ወለደው። ድንግል ማርያምም የእሱ ያልሆነውን መለኮት የእሷ በሆነው ስጋ ወለደችው እንላለን። ያ ማለት ድንግል በስጋ ወለደችው ነው የምንለው። ወላዲተ እግዚአብሔር እመ እግዚአብሔር ስንላት እመ እግዚአብሔር በስጋ ማለታችን ነው እንጂ እሷ መለኮት ሆና መለኮትን ወለደች ማለታችን አይደለም። ከስጋዋ ስጋ ከነፍሷ ነፍስ ነሳ እንላለን እንጂ እሷን መለኮት አድርገን ከመለኮታዊ ባህሪዋ ከመለኮታዊ አካሏ ነሳ አንልም። ተካፈለ የምንለው በስጋ ነው። ከድንግል ማርያም ከስጋዋ ስጋ፣ ከደሟ ደም፣ ከአጥንቷ አጥንት፣ ከነፍሷ ነፍስ ነሳ ግን እንላለን ማለት ነው። በዚህ ሁኔታ ነው ልደት የተፈጸመችው። አብም ልክ እንደዚያው ስጋ ያለው ሆኖ ወይም ስጋ የለበሰ ሆኖ በስጋና በደም አካፈለው የምንለው አይደለም። ምክንያቱም የእሱ መለኮት የእሱ በሆነው መለኮት የእሱ ያልሆነውን ስጋ ወለደ ብለን ስለምናምን ነው ማለት ነው። ስለዚህ መዝሙር 2ን ስናጠና እግዚአብሔር አለ አንተ ልጄ ነህ እኔ ዛሬ ወለድኩህ ነው የሚለው። ልደተ ክርስቶስ ሁልጊዜ ዮም እየተባለ ነው ሲመሰገን የሚኖረው። ምክንያቱም ይላል ዮሐንስ አፈወርቅ በድርሳኑ ዕብራውያንን ሲተረጉም ምንድን ነው የሚለው? ይስመ ዮም ብሂል ወትረ ብሂል ነው የሚለው። በእግዚአብሔር ዘንድ ሲነገር ዮም ማለት ወይም ዛሬ ማለት ዘወትር ማለት ነው። ምክንያቱም በእግዚአብሔር ቀን አይፈራረቅበትም። ሰኞና ማክሰኞ ያለው በእኛ ዘንድ ስለሆነ ማለት ነው። ይሄ ልደት ሲጠበቅ የነበረ ልደት ነው። ዛሬም ሲደነቅ የሚኖር ልደት ነው። ነቢያት ጠበቁት፣ እኛ ደነቅነው፣ አድንቀን ተቀበልነው። የዳንበትም የተፈወስንበትም ልደት ስለሆነ ከመጀመሪያው ጀምሮ አሁን ስንዘምርም ሌላም ነገር ስናደርግ ከልደቱ ጀምረን ከጽንሰቱ ጀምረን ነው። ምክንያቱም ወንጌልም የተጀመረው በጽንሱ ስለሆነ ማለት ነው። እና ስናደንቅም ምን ስንልም ደርሰን ዘለን ዕለተ ዓርብ ላይ ብቻ አንሄድም። ከመጀመሪያው ከልደቱ ጀምሮ እናጠናለን፣ እንቀጥላለን ማለት ነው። እንግዲህ በሚቀጥለው መምህርነቱን እናያለን። ክርስቶስ በመዋዕለ ሥጋዌው እየዞረ በምድር ሁሉ እየተመላለሰ ያደረገልንን ነገር ነው የምናየው። ለምን ዞረ? አንድ ቦታ ቁጭ ብሎ ለምን አላስተማረም? ማስተማርስ ለምን አስፈለገው? ባስተማረበት ዘመንስ ምን ምን ነገር አደረገልን? በተለይ ከነገረ ድኅነት ከካሳ አንጻር ማለት ነው።
ከነገረ ድነት ከካሳ አንጻር ያደረገልንን ነገሮች ነው እያነሳን የምንመለከተው ማለት ነው። ስለ ልደቱም በተመለከተ እንግዲህ በተለይ ሃይማኖተ አበው የምታነቡ መጽሐፍ ቅዱስንም ብንመለከት በጣም አስደናቂ የሆኑ ነገሮችን እናይበታለን። እንግዲህ ቅዱሳን ሐዋርያትም እንደነገሩን ከሴት ተወለደ ነው የምንለው። ይህን ምናልባት እንደውም በነገረ ማርያም ብናየው የተሻለ ይሆናል። ከሴት ተወለደ የሚለው በራሱ ወደ ነገረ ማርያምም ሊሰድ የሚችል ጉዳይ ስለሆነ ማለት ነው። ዛሬ እንደውም ለአንድ ሰዓት ነው አስተምራለሁ ብዬ ቃል የገባሁት ነበርና አንድ ሰዓት የሞላ ይመስለኛል። እንዳላሰለቻችሁ ይበቃኛል።
አንድ ደቂቃማ ይቀረውታል። 2 ሰዓት ሰፊ አልጀመሩማ። እና መዝሙርን ዘምርና መዝሙርን እንስማና አንድ 20 ደቂቃ እናስረዋለን። የኔታ መምህር ቀሲስ መንክር አዲስ እንኳን ደህና መጡልን። ያሬዳዊ ወረብ ያቀርቡልናል። ግን ደግሞ አሩተ መስቀልን አደራ ያረሷል።
እንዴት አመሻችሁ?
እግዚአብሔር ይመስገን ደህና ነን፣ ደህና ነን። የኔታ ይቀጥሉ።
እንዴት ሰነበታችሁ? ሊቀ ሊቃውንት ስምዐኮነ እንደምትሰነበቱ ደህና ነዎት ወይ? በድጋሚ ስላየሁት ደስ ብሎኛል። የንታየ
አሜን። እኔም ደስ ብሎኛል። እንኳን ደህና መጡ። እንዴት ነዎት? ሰላም ሰነበቱ? ባለፈው በድምፅ ነበር ያየሁት ነው።
አዎ እንደዚህ አንዱ ሽማግሌ ነኝ።
መልካም። እሺ።
አዎ የእነዚህ ሊቃውንት ቃል በምንድን ነው የምንገልጸው ትምህርታቸው? እባክህ ግን ለማንኛውም ለተመልካቾችም ሰላምታ ላቅርብ። መጀመሪያ ሰላምታ ይቀድማልና አሃውየ ፍቁራን ሰላም ለክሙ ዝክሩኒ ወትረ በጸሎትክሙ እስመ ብዙኃ ትረድእ ጸሎተ ጻድቅ ስእለተ ጻድቅ አጥብኡ ቀዊመ በሃይማኖት ከመ በረከተ ትረሱ። እቺ ሁልጊዜ የምላት ናት። ለምን ሰላምታ መግቢያ ነው። እንደ መግቢያነቱ እጠቀምበታለሁ። ከልደት መዝሙር ከትምህርት ጋር ማለት የተያያዘ ብንዘምር ጥሩ ነው። ስብሐት ለእግዚአብሔር። እነዚህ በቤተልሔም ክርስቶስ ሲወለድ እረኞችና መላእክት አንድ ላይ ሆነው ያመሰገኑት ምስጋና አለ። እሱ ደግሞ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ነውና እሱን እንበለው። ቅዱስ ያሬድ እንደገለጹት የኔታ ሊቀ ሊቃውንት ወሐራ ሰማይ ሰብሑ እንዘ ይብሉ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ለእጓለ እመሕያው ስምረቱ የሚለውን በአመላለስና በሽብሻቦ እንለዋለን። ስብሐት ለእግዚአብሔር በሰማያት፣ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ለዘሰምሮ ለሰብእ ወሰላም በምድር ለዘሰምሮ ለሰብእ ወሰላም በምድር ለዘሰምሮ ለሰብእ ወሰላም በምድር ለዘሰምሮ ለሰብእ። ስብሐት ለእግዚአብሔር በሰማያት፣ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ለዘሰምሮ ለሰብእ፣ ወሰላም በምድር ለዘሰምሮ ለሰብእ፣ ወሰላም በምድር ለዘሰምሮ ለሰብእ፣ ወሰላም በምድር ለዘሰምሮ ለሰብእ። ምስጋና ለእግዚአብሔር በሰማያት፣ ምስጋና ለእግዚአብሔር በሰማያት፣ ሰላምም በምድር ለሰው ልጆች ይሁን። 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 ምስጋና ለእግዚአብሔር በሰማያት፣ ምስጋና ለእግዚአብሔር በሰማያት፣ ሰላምም በምድር ለሰው ልጆች ይሁን። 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 መድኃኔ ዓለም ይምሐረነ መድኃኔ ዓለም፣ መድኃኔ ዓለም ይምሐረነ መድኃኔ ዓለም። ሰአልዮ ድንግል ማርያም፣ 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 ሰአልዮ ድንግል ማርያም። መድኃኔ ዓለም ይምረን ዘንድ መድኃኔ ዓለም፣ መድኃኔ ዓለም ይምረን ዘንድ መድኃኔ ዓለም። ለምኝልን ድንግል ማርያም፣ ለምኝልን ድንግል ማርያም፣ ለምኝልን ድንግል ማርያም። ይምረን ዘንድ መድኃኔ ዓለም። ለምኝልን ድንግል ማርያም፣ ለምኝልን ድንግል ማርያም፣ ለምኝልን ድንግል ማርያም።
ለምኝልን ድንግል ማርያም፣ ለምኝልን ድንግል ማርያም፣ ለምኝልን ድንግል ማርያም። ማን ነበረች ይቺ አመላለስ ያልካት? የሕማማቷ
አርዑተ መስቀል።
ለሰማዕት ወባላህኮ እሳት ሊቀ መላእክት ዘረዳእኮሙ ለሰማዕት ወባላህኮ እሳት ሊቀ መላእክት እግዚኦ አድኅነነ። ሃሌሉያ ሃሌሉያ እምዕለትኪ እግዚኦ አድኅነነ። ሃሌሉያ ሃሌሉያ እምዕለትኪ። ልጨምር።
ዝማሬ በላይ። አዎ ይጨምሩ፣ ሁለት ይጨምሩ። ከዛ ደግሞ የልደት ደግሞ አንድ ስለ ልደት ስለተማረ ስለ ልደተ ክርስቶስ ከፈለጉ በጎል ሰከበ ብቻ ከልደቱ አንድ ይበሉልን እስቲ።
እሺ። ሕፃን ወእሙ ክልኤሆ ፈጸሙ ገድሎ።
ወእሙ ክልኤሆሙ ፈጸሙ ገድሎ ድምፃ ለጽሕርት ለጽሕርት ከመ ነጎድጓደ ክረምት ድምፃ ለጽሕርት ለጽሕርት ከመ ነጎድጓደ ክረምት። የበዓሉን ጨርሻለሁ። የልደት ያሉትን በማኅደረ ስብሐት ቅድስት ልደታ ለማርያም ያው መድኃኔ ዓለምም እንዳለ ይታወቃል። የመድኃኔ ዓለም ሁለቱ አብያተ ክርስቲያናት አንድ ላይ ናቸው። ስለዚህ የልደትን እኛ የምናዘክርበት አለ እዚህ መልክአ ኢየሱስ ላይ አባቶቻችን የሚሉት እሱንም ከማስተዋወቅ አንጻር ያው ልደትን ስለሚመለከት ብዙ ጊዜ የኔታ መንክርም አንስተውታል፣ የኔታ ሊቀ ሊቃውንትም አንስተውታል። እንደው እስቲ ደግሞ እኔ ደግሞ ሰብአ ሰገልን ትንሽ ላዘክራቸው ቦታችን ላይ የሚባል ቀለም ነው። ለመንግስት ሰፋኒት ኢየሱስ ክርስቶስ ለመንግስት ለመንግስት ሰፋኒት ኢየሱስ ክርስቶስ ለመንግስት ሰብአ ሰገል ሰብአ ሰገል ሰብአ ሰገል አወፈዩ ጋዳ ሰብአ ሰገል ሰብአ ሰገል ሰብአ ሰገል ሰብአ ሰገል አወፈዩ ጋዳ ሰብአ ሰገል።
ስለተሰጠኝ እድል እግዚአብሔር ያክብርልኝ። አመሰግናለሁ።
እግዚአብሔር ያክብርልን። እግዚአብሔር የኔታ ከልደቱ አንድ ቢያካፍሉን ጥሩ ነው።
አሜን። መምህርዬ።
እናንተ ጋር የሚባለው ቀለም በጣም ግሩም የሆነ ቀለም ነው በእውነቱ። እስቲ ከልደቱ ደግሞ አንድ ያስታውሱን እስቲ፣ በጎል ሰከበ ከሚለው ወይ ደግሞ አንዱን መርጠው ወይ ደግሞ ቤዛ ኩሉ ዓለም ዮም ተወልደ የሚል ወረብ ከልደቱ ማለት ነው፣ ከገና ልደት።
እኔን ነው? እሺ። በጎል ሰከበ በአጽርዕት ተጠብለለ ኀደረ ማኅፀነ ድንግል በጎል ሰከበ በአጽርዕት ተጠብለለ ኀደረ ማኅፀነ ድንግል እፎ ተሴሰየ ተሴሰየ ሐሊበ ከመ ሕፃናት እፎ ተሴሰየ ተሴሰየ ሐሊበ ከመ ሕፃናት ተሴ እግዚአብሔር ያክብርልኝ። እግዚአብሔር
እግዚአብሔር ይስጥልን። በእውነት የኔታ አክብረውን እሺ ብለውን ስለተገኙ ከልብ ነው የምናመሰግነው። አጸድ ላይ ቁጭ ብለው በብርድ እየተንሰፈሰቡ ነው። እንግዲህ ልደታ የምታውቁት ነው። አሁን ያለው ቅዝቃዜ ግቢው እንዳለ ዛፍ ነው። ማህደረ ስብሐት ልደታ ቤተክርስቲያን። እንግዲህ መሪጌታ ዘሪሁንን ብዙዎቻችን አናቃቸውም። እዚህ ሚዲያ ላይ ያሬዳዊ ወረብ ነው የሚያቀርቡት። እንዲህ live ላይ ገብቶ ግን አንጠቀምባቸውም እና የኔታ ከእንግዲህ እንዳይጠፉብን ባሎት ጊዜ ጊዜዎትን አመቻችተው እንዲህ ብርድ ላይ እናስቀምጦት ወደፊቱ በቤትም ሆነው በትክክል ያሬዳዊ ወረቦችን ቢያሰሙን ሰው ቢሰማ ቢያንስ at least እንኳን በትንሹ እንኳን ለያሬዳዊ ወረብ እንኳን በጎ ምልከታ ቢኖር ለመሪጌቶች ለሚለፉበት እንኳን ቢያንስ እንኳን at least ቢያቅና ነገ አሁን ለምሳሌ ዋዜማ እንዲቆም ሰው ዛሬ ገብርኤልን ወረብ ሁሉ ሰዓት አሰምተውናል የኔታ ዘሪሁን። ቢያንስ ነገ ገብርኤል ቤተክርስቲያን ያለበት ቦታ ያላችሁ ሰዎች በሙሉ ማህሌት እንድትቆሙ፣ ይሄንን ዜማ ከመሪጌቶቹ ጋር እንድትቋደሱ፣ ነገ ማህሌት የሚቆም ሰው እንዳናጣ ማለት ነው። ጣዕሙን እንደዚህ ስላሰማችሁን መሪጌታን ከልብ እናመሰግናለን። እግዚአብሔር ይስጥልን። የሚሉት ነገር ካለ ልስጠው።
ምንም እንኳን እናንተ ፊት ለመናገር ትንሽ የመጀመሪያውም ከመሆኑ አንጻር፣ ለማንኛውም በእናንተ መድረክ ይህን እድል አግኝቼ እንደው ትንሽ ከአባቶች የሰማሁትን በማሰማቴ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ፣ ሰላም ሁኑልኝ። ሊቃውንቱ ረጅም ዕድሜ ይስጣችሁ። እንታ ስማሚያችን የነገርኩት እንዳይረሱ እንጠብቃለን። ዘማርያምዬ እግዚአብሔር ያክብርልኝ። አመሰግናለሁ ስለተሰጠኝ።
እሺ፣ የመሪጌታ አይጥፉብን፣ አደራዎትን እንዳይጠፉ እደውልልዎታለሁ። እሺ እሺ፣ እግዚአብሔር ያክብርልኝ ጌታ።
እሺ ወንድሜ፣
እሺ፣ ደህና ይደሩ። እሺ እንግዲህ ተመሰጥኩኝ እኮ ሊቀ ሊቃውንት፣ እርስዎን ረሳሁት እኮ በዜማ ድገሙ ድገሙ እያልኩኝ እርስዎን ረሳሁ። በእውነት ይቅርታ ይደረግልኝ። በእውነት ዜማው እኮ እየወሰደ
እኔም በዜማ አደርገዋለሁ እንጂ ትምህርቱን